እንዳትደነግጡ፣ በትንሹ ደንገጥ ማለት ግድ ነው። እንግዲህ ያው እውነታው ሲወጣ ብዙ ሰዎች ጭንቀት ላይ ረብሸኛ ይሆናሉ። ሌላ ነገር የሚፈጠረው እርግጠኛ ሳይሆኑ ብዙ በጭንቀት የኔስ ህይወት የሚሉ ሰዎች ሊኖሩ ይችላሉ። እንግዲህ የሶፊ ሀሳብ ምን እንደሆነ አላቅም። እንግዲህ ቶፊቅ ምን እንደሚያደርግ አላቅም።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፉዚ ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ ያለሁኝ አልሐምዱሊላህ። እንደው አላህ ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። እንደው የማዳም ቅመሞች እልፍ ይበልላችሁ፣ በስደት እንደው እየተንከራተን እንዳንቀር ከምንም በላይ ለማዳም ቅመሞች ይለፍልን እስቲ። እና ሌላው ደግሞ ዛሬ በአዳዲስ ቪዲዮ የመጣሁት አዲሱን ቪዲዮ ልጅ ቶፊቅ ነው። ልጅ ቶፊቅ፣ ሶፊ፣ ማሪና እና ሶስቱም በሶስቱ ፊት ፈታ ላይ ነኝ ማለት ነው። በመጀመሪያ ያው ልጅ ቶፊቅ ከዚህ በፊት ከማሪና ብዙ life አሳልፏል። ከልክ በላይ life ነበራቸው። ይዋደዳሉ፣ ይፈቃቀራሉ። በጣም በጣም የኔ እውነተኛ እስከሚባል ድረስ ነበሩ ማለት ነው። በመሀል ማሪና እና ቶፊቅ ተለያዩና ማሪና ሌላ ባል አግብታ ልጅ እንደነበራትም ሁላችንም ተመልክተናል። ብዙ ልጁም የቶፊቅ ነው እያልን ብዙ ሰዎችም ሰርቶ እሱም ውሸት እንደሆነና prank እንደሆነ ተናግሮ ነበር። ዞሮ ዞሮ አልቀረምና እንግዲህ አሁን ልጅ ቶፊቅ ያው ተመልሶ መጥቶ ምን አለ? ማሪናን ከቤተሰቦቼ ላስተዋውቃት ነው ብሎ ቆጭ አላለም። ልጁ የኔ ነው አላለም። ሰምታችኋል። እንግዲህ ይህንን የሚያገኙት ከውሸት ሚዲያዎች ነው። ያው ከውሸት ሚዲያዎች ደግሞ አንዱ እኔ ነኝ እና እንግዲህ እናንተስ ምን ትላላችሁ? ምን ትፈርዳላችሁ? እስቲ የሶፊ ወዳጆች አዝናችኋል? ልጅ ቶፊቅን ከማሪና መልሳችሁ ስታገኙትና የሶፊ እምባ የት ነው ብላችሁ አስባችሁ አታውቅም? የሶፊ ሀዘን የት ነው ብላችሁ አስባችሁ አታውቅም? በዚህ ሁኔታ እናንተስ አልከፋችሁ? በቃ እውነተኛ ፍቅር የለም ይሄ ነው ወይ ብላችሁ አዝናችሁ አታውቁም? የእውነት እውነት ለመናገር ልጅ ቶፊቅ by the way ከብዙ ሴቶች ጋር ታይቷል። ከብዙ ከሙስሊምም ከክርስቲያንም ከምንም ከሁሉም ታይቷል። ነገር ግን እውነተኛ አፍቃሪ፣ እውነተኛ ሚስቱ፣ እውነተኛ የትዳር አጋሩ ማን እንደሆነች አታውቁም፣ አልታወቀም ማለት ነው። ግን እንግዲህ አሁን ማሪና ወደ ወሎ ወስጄ ከቤተሰቦች ያስተዋውቃታለሁ ብለዋል። እንግዲህ ሶፊ ሀሳብ ላይ ናት። ምን ትላላችሁ እናንተስ? እናንተ ሀሳብ ላይ ሆናችኋል ወይስ እንዴት ነው? የእናንተስ ነገር እንዴት ይታያል እላችኋለሁኝ። By the way ያው ሶፊ አልሐምዱሊላህ ፈታ እያለች ልጅ ናት። ከማንም ከምንም ሀዘኗን በውስጧ ይዛ በቃ ጥሩ ጊዜ ይኖረኛል ካሁን በኋላ የሚል ተስፋ የማትቆርጥ ጠንካራ ሴት ናት። ለሶፊ አድናቂ ነኝ። By the way ልጅ ሶፊ ከብዙ ከብዙ ቢሆን ሶፊ ግን እንደ ሴትነቷ ታሳዝነኛለች። ጥንካሬዋ ደግሞ ያዘነግጠኛል፣ ያስጠነክረኛል። እውነት በጣም ጠንካራ ሴት ናት። እንደሷ ጠንካራ ሴት አለ ብዬ አላስብም፣ ግን አለ ቢኖርም እንደሷ ጠንካራ ሴት የለም። ጎበዝ ናት፣ አድናቂዋ ነኝ። በርችልኝ። አሁንም ጠንካራ ሴት ሁኝ ነው የምላት ከምንም በላይ። እና የዛሬው ርዕሳቸው ምን እንደሆነ እንግዲህ አብረን የምናይ ይሆናል። ቪዲዮውን የሚለቀቅበትን ሰዓት ጠብቀን በጉጉት ጠብቀን ምን እንደሚያደርጉ ቤተሰብ ትውውቅ እንዴት እንደሆነ ምን እንደሆነ አብረን የምናይ ይሆናል። የፎዚ አዲስ ተከታታዮች የፎዚ ነባሮች እንግዲህ ያው like share እያደረጋችሁ እያበረታታችሁ አዳዲሶችም ከገባችሁ እንዲሁ ቤተሰብ አድርጉኝ። እኔም ከእናንተ ጋር አብሬ ቤተሰብ ሆኜ ማስራት ነው ይላችኋለኝ። ውድና የተከበራችሁ ያው የማዳም ቅመሞች እንደው ከሰው ሀገር በቃችሁ ብሎ ሀገራችን ከቤተሰብ ጋር ሀገራችንን ሰላም አድርጎልን ኑሮ ርካሽ አድርጎልን ኑሮ ውድነትን አንስቶ ሀገራችን ገብተን በሰላም በፍቅር የሚኖር አላህ ያድርገን እላችኋለሁኝ። እውነት ኢትዮጵያ ሰላሟን የናፈቀን ከዘረኝነት ከምንነጻ ሆነን ሀገራችን ገብተን በፍቅር የምንኖር፣ በፍቅር የምንሰራ፣ በፍቅር በቃ ሁሉንም ስቃይ አልፎልን ደስተኛ እንድንሆን ነው ምኞቴ። መልካም ቀን ይሆንላችሁ።
ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
Bye bye። መልካም ቀን ይሆንላችሁ። Bye.